ከወያኔ ቀብር መልስ በሚል ርዕስ በተስፋዬ ገብረአብ የተጻፈውን ጽሑፍ አነብላችኋለሁ። አምሃ ዳኘው ተሰማ የተባለ ሰው ለኢትዮጵያ የፖለቲካ ችግር የቀረበ አማራጭ የመፍትሄ ሀሳብ በሚል ርዕስ ከ18 ወራት በፊት የጻፈውን መጽሐፍ አንብቤ ጨረስኩ። አጻጻፉ አሰልችና ደባሪ ቢሆንም ጨረስኩት። መግቢያውን የጻፈው አንዳርጋቸው ጽጌ ባይሆን ኖሮ ላነበው ባልተገፋፋው ነበር። አምሃ ዳኘው በእርግጥም ለመጪዋ ኢትዮጵያ የሚሆን አማራጭ ሀሳብ አቅርቧል። ሀሳቡ ኢትዮጵያን በ28 ክፍለ ሀገሮች የሚያዋቅር ነው። በዚህም መሰረት ኦሮሚያ ክልል ወደ 8 ትከፈላለች፣ አማራ ክልል ወደ 6፣ ሶማሊያ ወደ 2፣ ደቡብ ክልል ወደ 3፣ ትግራይ ወደ ደርግ ዘመን ይዞቷ ትመለሳለች፣ አዲስ አበባ ለብቻዋ ትቆማለች ይላል አማራጩ ሀሳብ። የዚህ መጽሐፍ ደራሲ ሰሞኑን በቴሌቪዥን ቀርቦ ይህንኑ ሀሳቡን ሲያብራራ ሰንብቷል። ጃዋር መሐመድ የግንቦት 7 road map እያለ ሲያብጠለጥለው የነበረው ሀሳብ ይህ ይሆን? እና ይህ ሀሳብ በእርግጥ አማራጭ መሆን ይችላል? በዚህ ጉዳይ ላይ የኢትዮጵያ ሕዝብ ስነ ልቦና ተጠንቷል ወይስ በወታደራዊ ኃይል ለማስፈጸም ታስቦ ነው? ከወያኔ ቀብር መልስ የኢትዮጵያ ፖለቲከኞች በጣም ከባድ ስራ የሚጠብቃቸው ይመስላል። በዚህ ዘመን የኢትዮጵያን ውስጣዊ ካርታ ዳግም ስለማዋቀር በቴሌቪዥን ሰበካ መጀመር ጊዜው አልነበረም። አምሃ ዳኘው ራሱን የአብይ አህመድ ደጋፊ አድርጎ አቅርቧል። የአብይ ደጋፊ ወይም አማካሪ ከሆነ እንዲህ ያለ አደገኛ ሀሳብ በማምጣት ጠቅላይ ሚኒስትሩን ባያጨናንቅ እመኛለሁ። የቀድሞዋን ኢትዮጵያ የመመለስ አጀንዳ ያላቸው ጋዜጠኞችም ላማለኝ በሰማይ ባይመስሉ ይመረጣል። ማለቴ የቀድሞዋ ኢትዮጵያ ሞታ ተቀብራለች፣ ልትመለስ አትችልም። አብይ በቅርቡ ግልጽ እንዳደረገው ብልጽግና ፓርቲ ክልሎችን የማፍረስ ዓላማ የለውም። እኔ እስከማውቀው የዛሬቱ ኢትዮጵያ በ100 ዓመታት ታሪኳ ዴሞክራሲያዊ ምርጫ አካሂዳ አታውቅም። በሚቀጥሉት ጥቂት ወራት ዴሞክራሲያዊ ምርጫ ለማድረግ አልተዘጋጀችም። የታመመች አገር ናት። ፈውስ ያስፈልጋታል። ማገገም አለባት። ህመሟ ደግሞ መልከ ብዙ ነው። ላብነት በዚህ ዘመን እናት ኢትዮጵያ የደፈረሽው ደም የሚል ዜማ በመንግስት ሚዲያ ማስተጋባት በእርግጥ ያዋጣል? ምክንያቱም ኢትዮጵያ የምትባለው ሀገር እንደ እስስት ቀለሟን እየቀያየረች እናትነቷ ለጥቂት ገዢዎች እንጂ የመላ ህዝቧ እናት ሆና አታውቅም። ስለዚህ ቢያንስ ለ2 ወይም ለ3 ዓመታት ያህል የኢትዮጵያ ህዝብ በአብይ አህመድ እየተመራ የመረጋጋት ዘመን፣ የማሰብ ዘመን፣ የጽሞና ዘመን፣ የመቻቻል ዘመን፣ የጤና ዘመን፣ የዝምታ ዘመን ያስፈልገዋል። እናም አብይ ኢትዮጵያን የሁሉም እናት ያደርጋታል ብሎ ተስፋ ማድረግ ስህተት አይመስለኝም። አብይ ደካማ ጎኖች እንዳሉ ታውቃለሁ። በዚህ አስቸጋሪ ጊዜ ግን ከሱ የተሻለ መሪ እንደሚመጣ ማረጋገጥ የሚችል ከቶ ማንም የለም። ምርጫ ዋስትና አይደለም። አብይን በመተው እንደ ዶናልድ ትራምፕ ያለ ደደብ ሰው ወደ ስልጣን ሊያመጣም ይችላል። ኢትዮጵያ ለዘላለም ትኑር።